መኪናውን አስይዞ የተበደረው ጀለስ ክፈል ሲባል ኧረ ላሽ መለሰላችሁ።
ኧረ ተው።
ሰፌራችን ቱሉ ዲምቱ እንሄዳለን ኮዬ ፊጬ ፊጬ ፊጬ።
ጥበብን ማብራት ባለበት ሀገር በፋኖስ የደፈራትን TikToker ማን ብለው ሰየሙት?
እስጢፋኖስ።
No, that one there was a violation.
ባለቤትሽ ከምንም ዘርፍ የሚያደንቀው ሰው ማን ነው? ፍሳ።
አስናቀ ወይ ደግሞ አበበ ባልቻ ልትል ትችላለች።
ከአርቲስቶች? እሺ፣ አሳይልኝ። እኔ ብላለች እሷ።
Wow!
እሱን ስትገረፍ ታወራዋል።
ወገን ልጁ ምን እየሰማ ነው?
ወይኔ ወይኔ ወይኔ።
ሰላም ጤና ይስጥልኝ ውድ አብሬሌች ቤተሰቦች፣ እንደምን እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የእኔ ምኞት ነው። ክረምቱስ እንዴት ይዟችኋል? ክረምቱ ከብዷል። የዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እሱ ላይ አብረን ዘና ፈታ ላለን፣ እንስቃለን፣ እንጫወታለን። ቪዲዮአችንም ከመጀመራችን በፊት እንደተለመደው
Like አርጉኝ ፈልጌው ነው።
ያ ቪዲዮ ሲጀምር like ማድረጋችሁ እንዳትረሱ። Like ማድረጋችሁ ቪዲዮ ብዙ ሰው ጋር እንዲደርስ ስለሚረዳኝ አትርሱት። Like አድርጉ።
ኧረ like አድርጉ፣ like አድርጉ።
በዛ ላይ ደግሞ የቻናል አባል ካልሆናችሁ ደግሞ subscribe በማድረግ የሳቂታ ቤተሰብ አካል መሆን ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቂያችሁ ነበር። ለዛ ምላሽ የሚሆን ወደ 300 comment አለ። እስቲ ማን ይሆን አሸናፊው? አባይ አበራ ቅድስት ይልማ ብሎ በትክክል መልሷል። አባይ ኢንስታግራም ላይ አናግረኝና ሽልማቱን ውሰድ። ይህ ጥያቄ በጣም ብሶ ነው ያሳሳተው። ብሶ ኤልያስን መርጧል፣ ግን የፊልሙ ደራሲ ቅድስት ይልማ ነች። የዛሬው ጥያቄያችንም ይሄ ነው። ሁላችሁም ተሳተፉ። መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ወንዶች ሲሰበሰቡ ስለምን ሊያወሩ ይችላሉ? ስለ chick።
ስለ chick ነው። ሌላ ስለሚወራ
የቤተ ክርስቲያን
ሲያነካካ።
በሴት እምቡጥ ገላ ከምትታለል እስቲ መጀመሪያ እዳህን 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 ክፈል።
ስለ chick ኦች ከፍ ካለ ስለ ኳስ ነው። ምን ትላላችሁ? Comment ላይ።
አንተ እቺ ልጅ እንደዚህ ቆንጆ ነች እንዴ? ማ ሰራተኛችን? ታዲያ ቆይ እንደውም ሄጄ ላናግራት። ለምን? ያው በቃ ከተመቻቸን ፈታ እንላለና። ይኸውልህ እኔን የሚፈልገኝ ሰው ከመጣ የለም በልሽ። እንዴ አባዬ እማዬስ የለም በላልኩ እኮ። አይ የዛሬ ልጆች።
Champ አንደኛ። ከተመቻችሁ ፈታ ይላሉ።
ኧረ በስመ አብ።
Ethiopian mom።
ተዘብዝፋ የምትውለው። ተነሽ እዛ።
ሸኖ እየተጠቀምኩ ለኢትዮጵያ mom normal። ይሄን አየሽው? አንደኞች አንደኞች። ቲክቶክ ሰልችቶ ቲቪ ስከፍት።
ሞት እንደሆነ አይቀርም። አሰፋ የአስከሬን ሳጥን መሸጫ። የአስከሬን ሳጥኖቻችን ምን ነው በሞትኩ በሞትኩ ያሰኛሉ። አንድ እርምጃ ቀዳሚው አሰፋ የአስከሬን ሳጥን መሸጫ ዋይፋይ የተገጠመለትን ሳጥን ይዞ ሲመጣ እንኳን ደስ አላችሁ እያለ ነው። ታዲያ አዲስ ዓመትን አስመልክተን የዋጋ ቅናሽ በማድረጋችን የእድሉ ተጠቃሚ ይሁኑ። እርስዎ ሞቶትን አፋጥነው ይኸው በመሃል አዲስ አበባ ከተማ ላይ፣ በጅማ፣ በደሴ፣ በሐዋሳ እንዲሁም በተለያዩ ክፍለ ሀገሮች ላይ ቅርንጫፎቻችን እየበዙ ነው። አሰፋ የአስክሬን ሳጥን መሸጫ። ታዲያ በእርሶ ቀብር ላይ ማስመሰል አይቻልም። ማን ቀበረኝ አልቀበረኝ፣ ማን አለቀሰ ማን አላለቀሰ ብለው እንዳይጨነቁ ከላይ ባሉት መረጃዎች በዋይፋዩ እዛው ከምድር በታች መረጃዎች ይደርሶታል። እንኳን ደስ አሎት።
ኧረ ላሽ።
አሰፋ የአስክሬን ሳጥን መሸጫ።
ማስታወቂያ ሌላ ታሪክ። አሴ ይላል ሰውን ደፍቶ ደፍቶ ዋይፋይ ያለው ሬሳ ሳጥን መጥቷል ይላል።
ለጥበቃ ሰራተኝነት ለመቀጠር እንደመጡ ያውቃሉ።
ለመሆኑ እንግሊዝኛ ይችላሉ?
ሌቦቹ የሚመጡት ከውጭ ሀገር ነው እንዴ?
በ AI ከተሰሩ ቪዲዮዎች አንደኛ በቃ ይሄ በእውነተኛ ቢሰራ ማንዴላን ታደርገዋለህ። ሌቦች የሚመጡት ከውጭ ነው እንዲህ አለ። ሌላ ታሪክ።
እየቀበጡለት ግድግዳው ሰንበሌጥ አሉ።
ያህዋን።
አሜሪካን ሴት ነኝ حبيبتي እና የእናት አገሬን ኢትዮጵያ ልጆችን ለመርዳት እፈልጋለሁ። ምን ላርግ? አግቢን። ጀነትና ጀሀነም እንዳለ አምናለሁ፣ ግን ፈጣሪ እንዳለ አላምንም። كيف አላምንም? እንተ አባትህ ነው ወላ የትምህርት ቤታችሁ ዳይሬክተር ነው የሚያስገባክ? ወላ ቲኬት ትፈልጋለህ እዛ ቦታ መርጠህ ልትገባ? የብኒ አስብ፣ በደንብ አስብ። كيف ጀነት ጀሀነም አለ እና የሚያስገባህ ማን ነው? ባት እፈልጋለሁ ሁላችንም፣ ግን ራብ plus ድህነት plus ብርድ plus ሙቀት plus ዝናብ፣ ብቻ አየር ነው የምታገባው ወለሽ plus ችግር የሚችሉ ሴቶች ጠፉ ጠፉ። መች ነበሩ أصلا? አንተ ግመል ማግባት ነው የምትፈልገው ወላ ጣራ ማግባት ነው የምትፈልገው? እሺ هذا የሰው እሺ ايش قاعد تقول አንተ? አንተ مو ማግባት ነው ያለብህ፣ አንተ መግባት ነው ያለብህ ወደ አማኑኤል مجنون።
አስበዋል። ረሃብ፣ ድህነት፣ ብርድ፣ ሙቀት፣ ዝናብ፣ ችግርን የምትችል በጣም criteria በጣም ገራሚ ነው። ቆመህ ትቀራለህ brother። ጠንክር በደዊ የስራ እጦት።
አቶ ጠንክር ስራ ለመቀጠር ነበር የመጡት።
አዎ አስገብቼ ነበር ወረቀት፣ የባለፈው ወረቀት ይሄ
አንደኛ እኮ
እና ለስራው የሚያስፈልገው በጣም የተረገመ መጥፎ ሰው ነው። እና እርሶን ሳዮት ደግሞ ፊቶት ጥሩ ሰው ይመስላሉ።
ኧረ አይደለም፣ እኔ ቤቴ ሁሌ 11:30 እኮ ነው የምገባው። እኔ
11:30 ሌሊት 11:30?
አስቸጋሪ ሰው።
አሃ እንደዛ ከሆነማ ፈተናውን ወደቁ ማለት ነው። እኔ የምፈልገው ጥሩ ሰው ነው። እርሶ መጥፎ ሰው ኖት።
ኧረ አይደለም፣ 11:30 የምገባው እኮ ከመስጂድ ነው።
አሃ ከመስጂድ ነው።
አዎ ጥሩ ሰው ነው።
አይ ድጋሚ ፈተንኮት። በቃ እኔ የምፈልገው መጥፎ ሰው ነው። መጥፎ ሰው ነው የምፈልገው።
11:30 መስጂድ የሚሄደው እኮ ጫማ ለመስረቅ ነው።
ስራውን ያገኛል። አንደኛ
አንተ ነው interview አይደለ?
እና interview መጥፎ ሰው ትጣውን እዛ ግብርን ከፍለህ ሱቅን ክፈት።
አዎ አጎዛገብክ።
ጠንክር ወደዊ አንደኛ ማርያም እንዲህ twist twist በፈለገበት ይዞርለታል። ጂም በሶማሊያ ኧረ እያዛጋ ምናምን የእጅ ነው የሚሰሩት። ከባድ ሰዓት ላይ ነው ጂም የገቡት። Caption ኑ ምን ይላል? ሁለቱ ለጫት መቀንጠሻ የእጅ እየሰሩ ነው፣ አንዱ የአይን መግለጫ።
Yo, that one there was a violation.
ደብሯቸዋል። ተገደው ነው የገቡት። ምንም ሞራልም የላቸውም የጂም። መኪናውን አስይዞ የተበደረው ጀለስ ክፈል ሲባል ኧረ ላሽ፣ ኧረ መለሰላችሁ። እናንተ ባደገው ሁላ ትፎግራላችሁ። ቀጥ ብሎ ገባ። እቼን የሰራው ልጅ creative አንደኛ። ሌሎች ዝናብ ሲዘንብ ክፍዝግት አንደኛ ይሳካል አንድ ቀን።
አትመልሽልኝ፣ አትመልሽልኝ። ምን ሆነህ ነው ወንድሜ? ተረጋጋ እንጂ። ሴት ልጅ ልመታ ነው እንዴ? ይመለከታል ምናምን አይደለም። እሷ እንዴት ውግ ቱግ ስትል አንተ ወንድ ልጅ አይደለ እንዴ? ረጋ ብለህ እሷ ልክ ስትቆጣ ያዝ አድርገህ እንዴ ምንድን ነው ያደረግኸው? አይደለም ማንዬ፣ ላሳይህ ነው እኮ ላሳይህ ነው። ይኸውልህ እሷ እንደ ሴትነቷ ግንፍል ግንፍል የማለት ባህሪ ያላችሁ አይደል? እሷ ስትገነፍል አንተ ደግሞ ገንፊብኝ ማለት ነው። ገንፊብኝ።
ስነ ስርዓት ይኑርህ።
አንቺ ምንድን ነው አያረገ አንተ ንቀት አይደለም ወንድሜ፣ ላሳይህ ነው እኮ ላሳይህ ነው። ምንድን ነው የምታሳይኝ? የኔ ቆንጆ ታገቢኛለሽ?
በደስታ።
እሺ፣ ይሄስ ምንድን ነው? ላሳይህ ነው። አንቺ
አስተምር እንደዚህ እያደረግን እያየህ ይዞልህ ሄደ። Girlfriend ን ምናምን በደንብ ተንከባከብ። ምን ሆነሃል?
ስፈልግሽ ስፈልግሽ Ex ሽ 50 ሚሊዮን ብር በ account ሽ አስገብቶ ይኸው ጨርቁን ጥሎ እያበደልሽ ነው።
ምንድን ነው? 50 ሚሊዮን?
አዎ፣ መቼስ አንቺ ደግ ሰው ነሽ፣ ትመልሽለታለሽ አይደል?
Hello፣ የ ex ዋጋ ተገኘ።
የሁሉ ዓመት ex ን አላገኘቻትም ነበር። የ ex ዋጋ በቃ በአሪፉ ሲገኝ ማለት ይሄ ነው። እንዳመልሽ።
እንደዚህ አይባልም።
እንደው መድኃኔዓለም ሁላችንንም ሳይለይ ሳይነጥል ሳይጎነጥል በለዛ አድርሰን። እንደው ለዛ ከደረስን ግን እግዚአብሔር እንደው እዛ ካደረሰን ይሄን ቪዲዮ ለመስከረም አድርሱልኝ፣ ለመስከረም አድርሱልኝ። እንደው መስከረም 2018 እባክሽ ቀስ ብለሽ ጥቢልን፣ እንደው ቀስ ብለሽ ጥቢልን እባክሽ። 2017ን ጠባሽ አይደለም የሚባለው፣ አለብሽ ነው የሚባለው፣ አለብሽው። እንደው 2018ን እንደው እባክሽ እንደው እባክሽ ኑሮም ተወዷል፣ ቀስ ብለሽ ጥቢልን እንደው በመድኃኒዓለም እንደው አድርሱልኝ ለመስከረም ይሄን።
አሜን አሜን። Guys፣ ሰኔ ላይ እኮ ነን። ማርያምን አመቱ እንዴት እንዳለቀ አላውቅም። ለአዲስ ዓመት 2 ወር ምናምን የቀረው፣ ጳጉሜን ከቆጠርናት 3 እንበል እንጂ ሌላ ታሪክ ነው ይህ ዓመት። በቃ የሚቀጥለው ዓመት ግን አጠባብሽን አስተካኪ ተብለሻል። መስከረም የዘንድሮ ዓመትና እቅዴ።
መስከረም፣ ትዳር፣ ጥቅምት፣ ታህሳስ፣ ግንቦት፣ መካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ ጳጉሜ።
ታህሳስ። Wow! እንዲህ ነው ያለቀው ዓመቱ።
የማን ነው ልጅ? በእናትህ
ኬክ መሰለ።
እናቱ የለችም እዚህ አካባቢ። ማሙሽ ስንት ዓመት ነው?
5 ዓመቴ ነው።
5 ዓመቱ ድንቡሽቡሽ ያለ ልጅ በእናትህ ደስ ይላል።
ማሙሽዬ ስታድግ ምን መሆን ነው የምትፈልገው?
እኔ ዶክተር።
እሺ ቆንጆ።
እኛም ብለን ነበር ዶክተር ያሉት ራሱ አልቀጠሉም ስራ ምና ዶክተር
አንተ ምን ሆነህ ነው? ህፃን ልጅ እኮ ነው። እንዴት ነው እንደዚህ የምትናገረው? አንተ የኔ ፍቅር ከዶክተር ከሆንክ በኋላ ምን መሆን ትፈልጋለህ?
ተስፋ እያስቆረጠ ነው።
ከዛ በኋላ አንድ አመት ሲሞላኝ ጊዜ ሚስት አግብቼ ከዛ ልጅ ወልጄ ምናምን ብዙ።
በ21 ዓመት ከእናትህ ቤት ከወጣህ እንኳን አንድ ነገር ነው ማለት ነው።
አንተ ምን ሆነህ ነው እንደዚህ አይባልም። ህፃን ልጅ እኮ ነው።
ልጅ ነን ሲሆን መፍቀድ የለብንም ማለት ነው።
ኧረ እንዴ ህፃን ልጅ እኮ ነው።
የማይሳካ ነገር። አንቺ በስንት ዓመትሽ ነው አገባለሁ ብለሽ ታስበው የነበረው?
በ21።
አሁን ስንት ነሽ? 34። አልተሳካም ታዲያ።
ዝም በል ህፃን ነው። ምን ሆነህ ነው አንተ? ምን የኔ ፍቅር ከዛስ?
ከዛ በኋላ ብዙ ብር ኖሮኝ ጊዜ ሚሊዮን፣ ከዛ ብዙ ብር ይኖረኛል፣ ሀብታም እሆናለሁ።
ቢቃል
እሱን ተወው።
ተስፋ ማስቆረጥ ላይ ነው ያለው አላማው። Reality ን እያሳየ ነው ለልጆች ነባራዊ ሁኔታ ይላል። አንደኛ
ልጆች አቤት። ልጆች ምን ይላሉ የሚለው ፕሮግራማችን የሽልማት ሰዓቱ ላይ ደርሰዋል። Baby አቤት። አያቺ ምርጥላ መኪና remote አላት፣ መብራት አላት፣ ትዘፍናለች። Wow! ይቺ መኪና ከምንሰጥህና የ6 ወር የቤት ኪራይ ከምንከፍልላችሁ የቤት ኪራይ በል፣ የቤት ኪራይ በል፣ በፈጠረ በእግዚአብሔር በማርያም በሁሉም በእግዚአብሔር የቤት ኪራይ በል፣ የቤት ኪራይ በል፣ የቤት ኪራይ በል፣ የቤት ኪራይ በል። እሱ መኪና።
ይህም ቪዲዮ ወላጆች እዚህ ፕሮግራም ላይ ልትቀርቡ ስታስቡ ይህም ቪዲዮ ለልጆቻቸው ጣ ነው ማድረግ። አንደኛ ፓ ፓ
Here I come. Oh, here I come.
የሚመጠናችሁ ዘፈን ይሄ ነው። በዚህ እድሜያችሁ የምር እኮ ነው። በቃ ወላጆች እያያችሁ
ምናልባት እስጢፎ ሌላ single የመልቀቅ ሀሳብ ካለው ምን መልእክት ታስተላልፋለህ?
እንዲህ አይነት ሀሳብ ውስጡ ካለ ይፍሳው።
ስቲፎ
እርግጠኛ ነኝ ከድምፁ የፈሱ ቅላጼ ይሻላል።
Yo, that one there was a violation.
ስቲቨን አልፋታ ብለዋል። ይሄ በ AI ሌላ ታሪክ።
ጥበብን ማብራት ባለበት ሀገር በፋኖስ የደፈራትን TikToker ማን ብለው ሰየሙት?
እስጢፋኖስ።
እስጢፎ ምርጥዬ ነክ፣ በተለይ ዋዘፍን።
ከምን angle እንደሚሆን ትላለህ። አመጡት።
እስጢፋኖስ እሺ።
ወንድና ሴትን የሚያመሳስላቸው ብቸኛ ነገር ቢኖር ሁለቱም ሴት አያምኑም። አቤት አፈጣጠር! ጨዌ ልንገራችሁ፣ መሀል ከተማ ላይ ሁለት መኪኖች ይጋጫሉ። አንዷ ሴት ነች፣ አንዱ ወንድ ነው። ከዛ ፕላን ሊያስነሱ ትራፊክ እስኪመጣ ድረስ ብለው እዛ ወሬያቸውን እያወሩ ምናምን ሳይታሰብ ጨዋታው ይደምቃል ምናምን፣ ኮከባቸው ይገጥማል። አረ እንደው መኪና ውስጥ ወይን አለ ላምጣልን እየጠጣን እናወራለን ብላ ወይን አምጥታ ትቀዳለታለች፣ ለራሷም ትቀዳለች። በኋላ ትራፊኩ ስራውን ጨርሶ ፕላን ሊያነሳ ሲመጣ የእሷ ብርጭቆ ሙሉ ነው፣ ወንድ ልጅ ጨብሷል።
What?
አልኮል test ሲደረግ ማነው ጥፋተኛ? እሱ።
ሰራችልኝ ማለት ነው።
ኩርኩስ አለ ያ ሰውዬ። ስለምን እንደዚህ ክፉ ናችሁ?
ሰራችልኝ ሰራችልኝ። What a story, what a story። ሰራችልኝ ማለት አሁን የምር ወገን ልጁ ምን እየሰማ ነው?
ወይኔ ወይኔ ወይኔ፣ አባቴ አባቴ አባቴ።
ኧረ public ላይ ሴቶችን ገና ስትነካቸው ቦታዎች ለማንም እንዳይሰማ የቀረስከው ሰው ግን የተመታ የተመታ public ላይ ምናምን ተጀመረ። ኧረ አንተ ለእናትህ ኢቢኤስ እንተዋወቃለን።
የሶስተኛውና የመጨረሻው ጥያቄ ሚስቶችን የጠየቅ ነው። ባለቤትሽ ከምንም ዘርፍ የሚያደንቀው ሰው ማን ነው? ጥያቄው ይሄ ነበረ።
ባለቤትሽ ከምንም ዘርፍ
ፍሳ።
አስናቀ ወይ ደግሞ አበበ ባልቻ ልትል ትችላለች።
ከአርቲስቶች እሺ፣ አሳይልኝ። እኔ ብላለች እሷ።
ያደንቃታል እኮ ግን ያው እሱ የመሰለው ከሌላ ዘርፍ ምናምን ነውና ቤት ሲገባ የሚገባባለት ነገር አትፋተውም።
እሱን ስትገረፍ ታወራዋለህ።
ዛሬ ማይሸውደኝ ሞቻለሁ። በሸወደኝ ዛሬ። አሃ።
እነዚህ ጀለሶች ምልክት ቋንቋ።
እንዴት ነሽ?
ሰለጠንሽ?
በሚገባ።
Okay ነው። አሁን ልጠይቅሻ።
ከሙን።
እሺ።
አድማ በታኝ።
አይደለም፣ አይደለም። ብርሃኑ ተዘራ።
ለጥቂት በእናትህ።
ለጥቂት።
ለጥቂት።
እሺ፣ ሌላ ጥያቄ።
ሀሳብ ትካዜ።
የኔ ስራ ነዋ። አይደለም። ግርማ ተፈራ።
ለጥቂት እኮ ነው ደርሼ።
በጣም ተገርሜ።
እሺ፣ ሌላ ጠይቅሽ። እሺ።
ጠይቂ። ዓለም ወደቀች።
ብርቱካን ዱባለ።
በጣም ደርሰህበት ነበር። ፔሽታ ብርቱካን ዱባለ።
ደርሼ
ደርሰህበታል። የመጨረሻው ልጠይቅህ።
ጠይቀኝ።
የመጨረሻው።
ይሄን ካልመለስኩ ሞቻለሁ።
በቃ።
እግረ መንገድ።
ሰራዊት ፍቅሬ።
ሰራዊት ፍቅሬ አንደኛ። ትችላላችሁ፣ በርቱልን።
ማጭበርበር በጣም በዝቷል። ቴሌቪዥን ገዝቼ ባለፈው ስከፍተው ምንድን ነው ያለው? ኖኪያ ብሎ ነው የተጨባበጠው። ከዛ በኋላ ትንሽ ቆይቶ ባትሪ low አለ። በጣም ነው ግራ የገባን።
እንዲህም አለ እንዴ? የኔ ገዛው ኖኪያ ራሱ መጨባበጥ ካቆሙ ስንት ጊዜያቸው ነው። Mentality።
በ2 ሚሊዮን ብር ብቻ የሚሰራ ቢዝነስ በ1 ሚሊዮኑ ከሀገር በመውጣት ይጀምራል።
ወይኔ ልጅ።
እነዚህ አትችልም፣ አይሳካልህም የሚሉ ሰዎች ማን ምናልባት ልክ ቢሆን የቴሌ ብር ዕዳህን ለምንድን ነው ማትከፍለው? ቆይ ወለደ እኮ የልጅ ልጅ አየ ከበደ። አንተ ደግሞ ፊትህም ይከብዳል።
አነጋገሩ ለሚያዝናናኝ።
ይሄ የወጋ ቢረሳ የተወጋ ማይረሳ ከሆነ ማርያምን case ኡ ከባድ ነው። ማን ነው? ኑኖ ማሬዝ ማርያምን ይችላል። ላሚን ጀማል እንዴት ነው ያዘው?
ይህ ልጅ በቃ አነጋገሩ ፈታ ነው የሚያደርገው። ይመችህ። ጓደኛዬም ባለሙያ ናት ብዬ ዋሽቼ ድሬያት።
Kasongo yeye mobali na nga Kasongo mbona wewe songa libala oh yeye.
እንደ አይስክሬም ነው የምትበላው። ይሄን
Kasongo mbona wewe
አቤት ውፍረት! ጎማ። ገርም ሙያ ነው ግን ማርያምን። ድሮ ትምህርት ቤት ምሳቅ ይዘን ስንሄድ ሽሮ ከተቋጠረ ልክ ምሳ ሰዓት ላይ ስከፍት በቃ ኮረት ኮረት ብለን እንደዚህ።
ሌላ ስራ ሌላ ነገር ቢሞክሩ ነው የሚሻለው።
ግን ሲታይ የሚጣፍጥ ይመስላል። ለማንኛውም ሼፉ በእውቀቱ ሚካው
ዝጋው፣ ዝጋው፣ አምልጧል። በሩ ዝጋው፣ አምልጧል። እንዳለ በሩ ዝጋው።
ምንድን ነው? ምንድን ነው?
ዶሮ አዘዋን ነው ዶሮ አዘዋን አባቴ።
እኛ አሁን አርስቶ አርስቶ ዘነ ምኑ አርስቶ
ኧረ ተረጋጋ፣ ተረጋጋ። አምልጧል ዶሮ። አዎ ይበላ። ሌላ ቀን መጣችሁ ትበላላችሁ። ሂሳቡን ክፈሉና አሁን ውጡ። እየፈለግነው ነው።
ምንድን ነው የሚለው? ያማል።
አምልጧል።
እኛ ያዘዝነው ዶሮ ነው ያመለጠው።
ክፈሉና ውጡና ሌላ ቀን። አዎ እሱ ነው ያመለጠው።
ምንድን ነው የሚለው? ያልበላነውን ነገር እንክፈል።
ታርዷል።
እንዴት ነው የምንከፍለው?
ይኸውልህ እግሩን ጀምሬዋለሁ።
ያልበላ ከታረደ ወዴት ሄደ?
ያማል እንዴ አንተ?
በመቀስ
አመለጠኝ። ሌላ ቀን መጣችሁ ትበላላችሁ።
ኧረ በእናትህ ወንድሜ አብዳ አታሳብደን።
የተጀመረ እኮ ነው። የተሳሳተ ቦታ ነው የገባነው። ና ና ና።
የተጀመረ ነው ይለናል እንዴ?
የተጀመረ ነው። ምን ህንጻ ነው እንዴ?
ያማል ምንድን ነው ይሄ?
ህንጻ ነው።
ምን ሆኖ ነው የተጀመረ ነው ይላል እንዴ?
ዶሮ እኮ
አንተ ዞር በል እንዴ!
ሼፍ በእውቀቱ
እንዳይወጡ ዝጋባቸው።
ክፈሉና ሌላ ቀን ትበላላችሁ። ሌላ ታሪክ። ዶሮ በመቀስ ሆኗል። ከታትፎ ከታትፎ።
አንቺ ግን 150,000 ብር ቢኖረን ካፌ አንከፍት?
ካፌ ትላለህ እንዴ? አፍን ከፍተህ ራሱ ዋሳ የሆነ 150,000 ብር የመጨረሻውን ችግር ለመቸገር ማለት ነው። 320,000 ብር ያስፈልጋል። አሁን ባለው የኑሮ ደረጃ ከዜሮ ለመጀመር ራሱ 70,000 ብር ምናምን ነው የሚያስፈልገው አሉ። ከዜሮ ለመጀመር እንግዲህ ግሽበቱን እንግዲህ
አንተ ደግሞ በጣም ዜና ትሰማለህ እንዴ?
እንትን ይሄ ምን 100,000 ብር ደጋገምኩ ምን አገኘህ እንዴ?
ኧረ የሆነ ነገር አስቤ ነው። እኔማ ደች ይዛል እንዴ?
ደጭ ግን 10 እፈልገዋለሁ እንጂ ይሰጥ ነበር። ምን ፈልገህ ነው?
እኔማ ፈጣን ቆርጬ 100,000 ብር ቢንጎ
ከወጣልህ ከወጣልህ ነው።
ወጣልኝ ነበር ልከፍል
ራሴ አልቆርጦም እንዴ።
ምኞት።
አንተ ግን ሰማዩ ስፋቱ ጸድ ነው። እናቴ ትሙት እንደውም ቢወጣልህ እንትን እዚህ ላይ የበቆሎ እርሻ
ዝርት አድርግ ተተሳ አላሰብክም።
ግን ማን ያጭደዋል ነው፣ ማን ያጭደዋል ነው።
በዳበረ
ኧረ ና ልጅ በእናትህ ጫማ አድርግ፣ ጫማ አድርግ፣ ና፣ ና፣ አድርግና ና።
እነዚህ ልጆች በጣም ነው የሚመቹኝ። Acting ትጠላለህ፣ በቃ ትጠላለህ። ንግግራቸውን ላይ የሚያዝናናኝ አለኝ ይፈልገዋሉ። 10 ብር አስበዋል እና በቃ ሰው በአቋራጭ ነው እንዲያልፍለት የሚፈልገው፣ ሎተሪ ምናምን ነው የሚያስበው። ፈጣሪ የተሻለውን ያምጣው። ሁሌ እንደምለው ማርያምን ሁሉም በቃ በአቋራጭ ወደ ላይ መሄድ ነው የሚፈልገውና አማራጭ ስለሌለ አንዳንድ ቦታ በቃ ግድ ነው። ስራ የለ ምን የለ የሆነ ነገር እንዲያልፍልህ ነው የምትፈልገው። በቃ ብቻ ያሰብነው ይሳካ። አሜን በሉ።
አሜን።
የከተማው ባለሀብቶች 5X።
እንዴት ነው ጌታው? ቡናውን ወደድከው?
በስመ አብ፣ እንደዚህ አይነት ቡና በህይወት ዘመን ጠጥቼ አላውቅም።
ወደድከው? በጣም በጣም አመሰግናለሁኝ።
ጎበዝ ልጅ ብቻህን ስትንቀሳቀስ እያየሁ ነው ከቅድም ጀምሮና አይደክምህም?
አዎ ብቻዬን ነው።
ብቻህን ሴት ልጅ ምናምን ቅጠር እንጂ ሆነች ቆንጅዬ ልጅ ምናምን ካንተ ጋር
ምን ላድርግ? አይደለም ህይወትን ለመቋቋም ቤተሰብ ምናምን ሲመጣ ተጨማሪ ስራ እኮ ነው ይሄ።
ብቻህን።
ህይወትን ግዴታ ለመቋቋም በአንድ ስራ ገና እኔ አስራ ቤት ነኝ።
ጎበዝ ጎበዝ። እውነት ስንት ዓመት ነው? ስንት ዓመት ነው? አስራ ቤት።
አስራ ቤት።
በዚህ እድሜ እንደዚህ አይነት ተፍተፎች።
ምን ላድርግ? ህይወት።
በአንተ እድሜ እኮ እኔ ስራ አልሰራም።
በጣም አመሰግናለሁ በእውነት።
እኔ አሁን አንተ support ማድረግ አለብኝ። እንደዚህ አይነት ወንድሞቻችን support ማድረግ አለብን።
ወይኔ አዎ ኢትዮጵያዊ ነን።
እኛ ባለሀብቶች፣ የከተማው ባለሀብቶች እንደዚህ አይነት ወጣቶችን ነው support ማድረግ ያለብን።
አዎ እውነት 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 ነው።
ገብቶሃል አይደለ?
ፈጣሪ አክብርልኝ።
የኔ አባት አረ ደሞላ ስንት ነው ቡና?
ፈጣሪ አክብርልኝ።
አንድ ቡና ነው የጠጣሁት አይደል?
በቼክ ነው። ወይኔ ወይኔ፣ ፈጣሪ አንድ ቀን እንደሚያየኝ እኮ አውቅ ነበር።
ቼክ ነው። ብዙ ጊዜ cash አልይዝም። የኔ አባት ችግር የለም አታልቅስ በእናትህ የኔ ጌታ።
ወይ እሺ፣ በቼክ 30 ብር ነው ሂሳቡ።
30 ብር 35 ብር እጽፋለሁ።
የቡናው 30 ብር።
በጣም ነው ያበረታተው።
ሰው እንዳያይሽ፣ ሰው እንዳያይ፣
በቼክ ቼኩን ሳስብ ባንክ ቤት እኮ 40 ብር ነው ለቼክ እኮ ምንዛሬ፣ ለቼክ ምንዛሬ እኮ ባንክ ምን ስራ እኮ ነው እዚህ ጋር እኮ ያዝኩት።
ሰው እንዳያይሽ። ተቀበለኝ።
ለምንድን ነው በሰው ህይወት የምትቀልድ?
ባለሀብት አታከብርም።
ውጣ ውጣ ውጣ።
እርገጠው። አስበዋል። ቼክ አውጥቶ 35 ብር ሲጽፍልህ ይህን ትገርፈዋለህ። እንደው ሽቶ አለመቀባቱ ራሱ አንድ ነገር ነው።
What do you mean by that?
ጓደኞቼ ሲመክሩኝ Yep.
አሁን አሁንማ በህይወቴ ተስፋ እየቆረጥኩ ነው።
ቁረጣና ምን ችግር አለው እንዴ? ቆይ ተስፋ ሳቆርጥ ምንድን ነው? ድሃ አይደለ? ብቆርጥ ምንድን ነው ልትሆን የምችለው? ድሃ በቃ። አንተ እኮ እንዲህ የምትጨናነቀው እኮ ኃላፊነት ስላለብህ እኮ ነው። ለምሳሌ የቤት ኪራይ እንዴ ጎዳና ብትወጣ እኮ እንደዚህ አትጨናነቅም። እውነት ነው። በቃ ደግሞ ሱስ ጀምር። ሱስ ብትጀምር ለምሳሌ በርጫ ብትጀምር ያገኘውን ቅጠላ ቅጠል አምርም ገባ አይደለ? ስለዚህ በዛውም ጤነኛ ትሆን። በጣም ተስፋ የቆረጥኩትማ የእናንተን ምክር መስማት እንደጀመርኩ ይኸውልህ እኔ ከምሬ ነው የምመክርህ።
ኧረ ምክር።
ይኸውልህ አዳምጠኝ። አያቴ ማለት ነው ከዛ እስከምታክል የገጠር ከተማ ተነስቶ እዛ ትልቅ ደረጃ ላይ ሲደርስ ምን እንዳለኝ ታውቃለህ? በርጫ ባይኖር ኖሮ አይገፋም ነበር ያለው። ምን ነበር አያትህ? ምን ደረጃ ላይ ደርሶ? እባክህ እዚህ 70 ደረጃን ከወጣ በኋላ የሚገርም አያት ነበር የነበሩ። ከምር የኔ ሳጎት ብትል ማለት ነው ራሱን ከጎዳና ተዳዳሪነት በአንድ ቀን ልዩነት ማለት ነው በቀን ሶስቴ ወደሚበላበት ደረጃ ከፍ ሲያደርግ ራሱን ምን እንዳለኝ ታውቃለህ? ፒናቷ ባትኖርና ሞቅ ባይለኝ ኖሮ የሁላ ነገር ባልተፈጠረ ነበር። እንዴት ነው ደግሞ ከጎዳና ተዳዳሪነት በአንድ ቀን ልዩነት ራሱን በቀን ሶስቴ መመገብ የሚችለው? እባክህ ማጅራት መጥቶ እስር ቤት ከገባ በኋላ ነው እንደዛ ያለ። ወይኔ እናንተ መቀለጃ ሆኜ ልቅር። በጣም ነው የሚያሳዝነው እውነት። Hello
Hello፣ ከጋለሞታ PLC ነበር የምንደውለው። Interview ማለፍህን ለማሳወቅ።
እሺ፣ አመሰግናለሁ።
መጥተህ ስራ ጀምር።
እሺ thank you፣ እሺ thank you። ስራ አገኘሁ ሰዎች። ወይ ከንቱ ልፋት፣ በከንቱ እኮ ነው የምንለፈልፍ። እውነትህን እኮ ነው፣ ከንቱ ልፋት። ከምር ምን ሆናችሁ ነው? ምንድን ነው? በ30 ቀን አንድ ቀን ሊከፈልህ ሄደህ ላለቃ ልታሽቃብጥ ነው? አዎ በቃ ተቀጥሮ መስራት እኮ ማለት ይሄ እኮ ነው። አንተ አያስጠላም? ይኸውልህ ሰው ማጅራት መጥቶ ያልፍለታል፣ ኪስ ውስጥ ገብቶ ያልፍለታል፣ መንትፎ ሮጦ ያልፍለታል። አንተ ተቀጥሬ ሰርቼ ያልፍልኛል ብለህ ታስባለህ? ኧረ እናንተን ከሰማ ኒውተን ራሱ መፎረፍ ይጀምራል እንዴ።
ያ በአንደኛ ከእንደዚህ አይነት ጓደኛ ራሳችሁን ማራቅ ነው። አንዳንድ የአዲስ አበባ ነዋሪዎች።
ሰላም፣ ይቅርታ፣ ሰላም ኖት ማዘሬ?
ወይ ወይ፣ አለሁ ልጄ፣ እንዴት ነህ?
እንዴት ነው? አለን አለን።
ሰላም ነው? ዝናቡ እኮ እሺ።
የከተማዋን ነዋሪዎች በትራንስፖርት ዘርፉ ዙሪያ ላይ ያሏቸውን አስተያየቶች እየሰበሰብን ነበርና ፈቃደኛ ከሆኑ እስቲ በትራንስፖርት ዘርፉ ላይ ያለው
አንዳንድ የአዲስ አበባ ነዋሪዎች እነዚህ የሚጠየቁት።
ስሞትን ማን እንበል?
ስሜ አሰለፈች በቅጡ ነው።
እሺ፣ ወይዘሮ አሰለፈች። እሺ። እንዴት ነው ሰልፉ፣ ትራንስፖርቱ? እስቲ በዛ ዙሪያ ላይ ያሉትን ጠቅለል አድርገው አስተያየት ቢሰጡ።
ምንድን ነው ሰልፍ አለ እያልክ ነው? ሰልፍ አለ እያልክ ነው? እንዴ ምንድን ነው እየተሰልፈ የምናውቀው? የምን ሰልፍ? ሌላ ቦታ ሰልፍ ሊኖር ይችላል። ታክሲ አሁን ድንገት እኔ ታክሲ መጥቶ አልሄድም ብዬ ቆሜ ነው ያገኘኝ። አልገባም ብዬ።
ኧረ ማሽቃበጥ!
ጋቢና ካልሆነ፣ ጋቢና በጣም ነው የምወደው። ጋቢና ካልሆነ ብዬ ቀርቼ ነው እንጂ ሰልፍ የለም። በእውነት ነው የምነግርህ ልጄ፣ አንድ ሰልፍ ተሰልፌ አላውቅም።
Wow!
ከመጣ ሰተት ነው መግባት ነው። ሰልፍ ላልከው እኔ እንጃ ተሳስቼ
ወይ አንዳንድ የአዲስ አበባ ነዋሪዎች ማርያምን።
እዚህ አካባቢ ለየት ይላል ማለት ነው።
ምን ሌላ ቦታ ያለ ሰልፍ አለ?
ሌላ ቦታ በደንብ አለ ነው የሚሉት።
ውሸት ነው የሰማኸው መረጃ። ልጄ ልንገርህ፣ ውሸት ነው። እኔ እንግዲህ ብዙ ቦታ የምንቀሳቀስ ሴት ነኝ። ብዙ ቦታ የምንቀሳቀስ ማልሄድበት ቦታ የለም። አንድ ቀን ሰልፍ የሚባል ነገር አይቼ አላውቅም። ያ በእውነት ነው የምልህ። በቃ ታ ታ ነው ወዲያውኑ ነው። የውጭ ሀገር ፊልም ውስጥ ያለ ይመስለኛል አንዳንዴ።
ይሄ ረዘመብኝ የእናንተ ሰልፍ ምን ሆኖ ነው?
ምኑ?
ብዙ ሰው ነው የሚታየው።
ሁሉም አልፈልግም አልገባም ብሎ ጋቢና እንጂ በእውነት ነው የምልህ። አሁን ሰልፍ ሁሉ ተሰልፈን ሁሉም እየተፎካከረ ያው ሀበሻ ታውቃለህ፣ ፉክክር በጣም ነው የሚወደው።
Wow!
ግቡ ሲባል እምቢ no no እምቢ እያሉ ጋቢና ካልሆነ ብለው ነው እንጂ ሰልፍ የለም።
አሁን ወዴት እየሄዱ ነው እርስዎ?
እኔ አሁን ወደ ሜክሲኮ። የእውነት ለመናገር ግን እዛ ኮሎምቢያ ሜክሲኮ ሜሬ መሰለኝ በባህረ ሰላጤ።
ኧረ እኮ መጨረሻ ላይ ትበላለህ ነው ጭዌው። ግን አንዳንድ የአዲስ አበባ ነዋሪዎች በቃ በጣም ነው የምታዝናኑ። ካሜራውን ስታዩ ግልብጥብጥ የምትሉት ነገር። አንዳንድ የአዲስ አበባ ነዋሪዎች ከ7 ዓመት በፊት ቃና ቲቪ ስታይ።
በሩን ክፈቱት ነሲር። እህቴ የት ነች?
ምን ነው ኤሊፍ፣ ምን ሆንሽ?
ተይዘካል፣ ተይዘካል፣ ተይዘካል። በቃ በቃ በቃ፣ ተው ተው ተው፣ አትልፋ፣ አይቼካለሁ።
በእውነት እኔ እንደዛ አስቤ አይደለም። በእውነት የመጨረሻ ክፍል ስለሆነ ነው። በእውነት።
በቃ በቃ፣ ነግሬሃለሁ፣ አልሰማ ብላ የ666 ስለሆነ ታውቃለህ አታውቅም?
ሳላቅ ነው
የ666 ነው። ምንም ሳታውቅ አይደለም። በቃና ቲቪ ነው 666 የሚገባበት፣ ሰይጣን የሚገባበት።
እሺ ምን አገናኘው አሁን?
ጭራሽ ስለነሱ ነገር ገብቶብሃል። በቃ መንፈሱ ገብቶብሃል። አንተ በቃ በቃና በኩል ነው ሰይጣን የሚገባው። ይሄን ታውቃለህ አታውቅም?
ምን አገናኘው? ፊልም አይደል እንዴ?
የኢሉሚናቲ እንደሆነ ታውቃለህ አታውቅም? ንገረኝ። በሱ ነው ለእነሱ
ሳላቅ ነው የከፈትኩት ደግሞ።
በቃ በቃ እጅ ከፍንጅ ይዤ ካለው አሁን የሰፈር ሰዎች ይሰበሰባሉ። በቃ ትመከራለህ አንተ፣ ወይ ደግሞ በቃ ይጸልይልሃል። ካልሆነ ይሄ መንፈስ አይወጣልህም። በቃ አንተ ተይዘሃል። በቃ በእነሱ መንፈስ ተይዘሃል።
ከ7 ዓመት በፊት ቃና ቲቪ ማየት እንደዚህ ወንጀል ነበር። አሁን እየመከሩት ያሉት እናት ራሱ አሁን በቃ የሚገርም ሱስ ውስጥ ነው ያሉት። ከቃና ውጭ ሁላ አያዩም። የተጨነቁ ሳቆች።
አንድ ቀጭን ልጅ አለና ፓንት ሲያደርግ ራሱ በጣም ከምሳቱ የተነሳ በቀበቶ ነው የሚያደርገው። እና ማታ ልጁ ቁጭ ብሎ እያጠና አባትየው ፌስቡክ እየተጠቀመ ልጄ ካርድ አለቀብኝ ካርድ ግዛልኝ ሲለው ምን አልክ አሉ። ካርድ ግዛልኝ እንዴ ጅብ ቢበላኝ ሲለው እንዴ ጅብ እንጨት ይበላል እንዴ ሲለው አሬ ይበላል እኮ ብሎት ሄደ። በጣም ቀጭን ነው።
እኔን አባቴ፣ እኔን አባቴ። ሰሞኑን እነዚህ አይነት ቪዲዮዎች በዝተዋል። የሆነ አይደል ላይ የኮሜዲያን ውድድር ምናምን እነ ዋነሶች ምናምን እነ ፍልፍሉ ምናምን ናቸው ዳኛ። የድሮ ቪዲዮ መሰለኝ፣ I don't know፣ ሰው እያወጣው ነው። የድሮ ውድድር ነው። ኧረ ይቀለዳል፣ ኧረ ይቀለዳል። ራሳቸው አይገባቸውም ቀልዱ ማለት ነው የሚናገሩት እና ሲያሳዝኑ ሰው አይስቅም ቀጥ ብሎ ሲያያቸው ምናምን። እኔ ውድ አብሬ ልጅ ቤተሰቦች የዛሬው ቪዲዮአችን ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። እዚህ ጋር የምታዩቸውን ሁለት ቪዲዮዎች ካላያችኋቸው ደግሞ ጋብዣችኋለሁ። እዩዋቸው። አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። በሚቀጥለው በሚገርም ባሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ።